ሴኔጋላዊ ባለቅኔ፣ ፖለቲከኛ እንዲሁም የባህል ሀያሲ እና ባለ ሀልዮት እንዲሁም የሴኔጋል የመጀመሪያው ፕሬዝዳንት ነበርኩ። ሌኦፖልድ ሴዳር ሴንጎር እባላለሁ። በሴኔጋል ዋና ከተማ ከዳካር በስተደቡብ 110 ኪሎ ሜትር ርቀት ላይ በምትገኘው በጆአል ከተማ መስከረም 30 1899 ዓ ም ተወለድኩ። አባቴ ባሲሌ ጆጎይ ሴንጎር ሀብታም የኦቾሎኒ ነጋዴ ነበረ። እናቴ የፉላ ተወላጅ ስትሆን ለአባቴ ሦስተኛ ሚስቱ ነበረች። ሴዳር የሚለው ስሜ ከሴሬር ቋንቋ የመጣ ሲሆን ትርጉሙም የማይዋረድ ወይም ልታዋርደው የማትችለው ማለት ነው። ሴንጎር የሚለው ደግሞ ሴኔ እና ጎር በተባሉ የሴሬር ቃሎች የተሠራ ቃል ነው። ሴኔ በሴሬር ሃይማኖት የልዑል አምላክ ስም ሲሆን ጎር የሚለው ደግሞ ወንድ ማለት ነው። ከ13ኛው መቶ ክፍለ ዘመን ጀምሮ ከሚቆጠር የመሳፍንት ትውልድ ውስጥ የተወለድሁ ነኝ። በ8 ዓመቴ በሃይማኖት አባቶች ወደ አዳሪ ትምህርት ቤት ገብቼ በሴኔጋል ትምህርቴን ጀመርኩ። እንደ አውሮፓ አቆጣጠር በ1922 በዳካር ወደሚገኝ ሴሚናሪ ገባሁ። ሃይማኖታዊው ሕይወት ለእኔ እንደማይሆን ተናግሬ ከዛ ክበብ ወጣሁ። ቀድሞውኑም የፈረንሳይኛን ሥነ ጽሑፍ በጣም ወድጄ ልቤ ተወስዶ ነበር። የፈረንሳይኛ፣ የላቲን፣ የግሪክና የአልጀብራ ትምህርቴን በማዕረግ ፈጽሜያለሁ። ባችለሬን እንደፈጸምኩ ነፃ የትምህርት ዕድል አግኝቼ ወደ ፈረንሳይ ሄድኩ። በፓሪስ ዩኒቨርሲቲ ተምሬ እዛው ማስተማር ቀጠልኩ። ባስተማርኩባቸው ቱሪስና ፓሪስ ዩኒቨርሲቲዎች ፕሮፌሰርነት ተሰጠኝ። በፈረንሳይ ለመማር ከመጡ የአፍሪካ ዲያስፖራ ምሁራን ጋር በመሆን በፈረንሳይ ለተስፋፋው ዘረኝነት ምላሽ የሆነውን ኔግሪቱድ የሚል ሐሳብ ፈጥረን ይህንኑ ቃል በመሰየም እንቅስቃሴ ማድረግ ጀመርን። Nigger የሚለውን የዘር ስድብን በበጎ እንዲታሰብና እንዲያዝ በማድረግ ወደ አዎንታዊ የአፍሪካዊ ባህልና ጠባይ ቀየርኩት ማለት ነው። ለእኔ የኒግሪቱድ ሐሳብ የባህል ሂሶችን ማድረጊያዬና የሥነ ጽሑፍ ሥራዬ ማጠንጠኛዬ ብቻ ሳይሆን የሀገር መሪ በነበርኩበት ወቅት የፖለቲካዊ አስተሳሰቤ መመሪያ ነበር። ከፍተኛ ትምህርት ብማርም በሦስተኛው የቅኝ ግዛት እግረኛ የፈረንሳይ ጦር ውስጥ በግል ደረጃ ተመዝግቤ አገልግያለሁ። ከአንድ ዓመት በኋላ ግን ወራሪዎቹ ጀርመኖች ይዘውኝ አስረውኝ ወሰዱኝ። በተያዝኩበት ቀን የጀርመን ወታደሮች እኔንና ሌሎችን ሊገሉን ነበር። ነገር ግን ፈረንሳይ ለዘላለም ትኑር፣ ጥቁር አፍሪካ ለዘላለም ይኑር ብለን መፈክር በማሰማታችን እና አንዱ የፈረንሳይ መኮንን አፍሪካውያን እስረኞችን መግደል የአርያን ዘርና የጀርመን ጦርን ክብር እንደሚያጎድፍ ለወታደሮቹ ስለነገራቸው ከመገደል ተረፍን። በአጠቃላይ በተለያዩ የእስር ቤት ካምፖች ውስጥ ለ2 ዓመት አሳለፍኩ። ይህንን በመከራ ውስጥ መኖሬን ግን አትርፌበታለሁ። ግጥሞችን በመጻፍና ጀርመንኛን በመማር እንዲሁም የጎተ ግጥሞችን ከራሱ ከጽሑፉ ከዋናው ቋንቋ በማንበብ አሳልፌያለሁ። በመጨረሻ እንደ አውሮፓ አቆጣጠር በ1942 በሕክምና ምክንያት ከእስር ቤት ተለቀቅኩ። የናዚን ወረራ እየተቃወምኩ የማስተማር ሥራዬን ቀጠልኩ። እኔ በፈረንሳይ ቅኝ ግዛት ያሉ የአፍሪካ ሀገሮች በፈረንሳይ ኤምፓየር ስር እንዲዋሃዱ ስሟገት ኖሬያለሁ። ትናንሽና ደካማ ግዛቶች ጭቆናው እንዲቀጥልባቸውና ነፃነታቸውን እንደሚያርቅባቸው በማሰብ ነበር ይህንኑ ማቀንቀኔ። በፌዴራል የፈረንሳይ ኤምፓየር ውስጥ አንድ ቢሆኑ ግን የአፍሪካውያን ስልጣን ወደ ተሻለ ደረጃ ከፍ ሊያደርገውና ነፃነትንም ለማምጣት ይቻልበታል ብዬ ነበር የማስበው። ጦርነቱ ካለቀ በኋላ የ École Nationale de la France des Outre-mer የቋንቋ ትምህርት ክፍሉ ዲን ሆኜ ተመረጥኩ። እንደ አውሮፓ አቆጣጠር በ1960 ሴኔጋል ነጻ እስክትወጣ ድረስ በዚሁ ኃላፊነት ቆየሁ። ለግጥም ሥራዬ ምርምር ለማድረግ ስጓዝና ጉብኝት ሳደርግ በአካባቢው የሶሻሊስት መሪ የነበረውንና እኔን ወደ ፖለቲካዊ ድርጅት የወሰደኝን በ Assemblée Nationale Française ውስጥ አባል ሆኜ እንድመረጥ ያደረገኝን ላሚን ጉዌን አገኘሁት። እኔም ተቀብየው ቅኝ ግዛቶች ሰዎችን የመወከል መብት ሲሰጣቸው ሴኔጋል ሞሪታኒን ወክዬ እንድሠራ ተደረገ። እንደ አውሮፓ አቆጣጠር በ1948 የፈረንሳይ ሠራተኞች ኢንተርናሽናል ድርጅትን ለቅቄ Bloc Démocratique Sénégalais የተባለውን ድርጅት አቋቋምኩ። እንደ አውሮፓ አቆጣጠር በ1951 በተካሄደው የሕግ አውጭ ምርጫ አሸነፍኩ። በዚሁ ዘመን እንደ ገለልተኛ የባህር ማዶ አባልነት እንደገና ምክትል ሆኜ ተመረጥኩ። ከ4 ዓመት በኋላ የምክር ቤቱ ፕሬዝዳንት የኤድጋር ፋሬ የመንግሥት ጸሐፊ ሆኜ ተሾምኩ። እንደ አውሮፓ አቆጣጠር 1956 የሴኔጋል የቲየስ ከተማ ከንቲባና ከዛም አማካሪ ሆንኩ። ከ3 ዓመት በኋላ በሚሼል ደብሬ መንግሥት ውስጥ ሚኒስትር ሆንኩ።
በጋዜጠኝነትና ሌሎች ሙያዎችም ከተሳተፍኩ በኋላ እንደ አውሮፓ አቆጣጠር መስከረም 1960 ወይም ነሐሴ 30 1952 ዓ.ም. የሴኔጋል ፕሬዝዳንት ሆንኩ። አገሪቷንም ከ2 አስርት ዓመታት በላይ በመሪነት አገልግዬ በራሴው ፍላጎት ከሥልጣን የለቀቅሁ የድኅረ ነጻነት የመጀመሪያው አፍሪካዊ መሪ ነኝ። በ1994 ዓ.ም. በ95 ዓመቴ በፈረንሳይ አገር ውስጥ ሳለሁ ከዚህ ዓለም በሞት ተለየሁ። የዛሬ 64 ዓመት ሴኔጋል ነጻነቷን ስትጎናጸፍ የመጀመሪያው ፕሬዝዳንቷ ሆኜ በተሾምኩበት በዚህች ዕለት እንግዳ ሆኜ ለቀረብኩላችሁ ለእናንተ ኢትዮጵያውያን የምነግረው ብዙ ነገር ቢኖረኝም በአጭሩና በጥቅሉ ያላችሁበትንና የመረጣችሁትን የመንግሥት አስተዳደርና ስርዓት ለገባችሁበት መከራና ውድቀት ምንጭ መሆኑን ለምን እንደማይታያችሁ ግን ሳልጠይቅ ማለፍ አልፈልግም። አውሮፓውያን አፍሪካውያንን ከፋፍለው ለመግዛት የመረጧቸውን አገዛዝና ስርዓት እንደመረጣችሁ ሳይታያችሁ ቀርቶ ነውን? ራሳቸው ቅኝ ገዢዎች ለዚሁ ሲሉ የሚያስተምሩትና የሚሰብኩት ፍሬ አፍርቶላቸው ቅኝ ሳትገዛ የኖረች ምድራችን ብለን እናወራላትና እንመካባት የነበረችውን አገራችሁን በገዛ ልጆቻችሁ በዘመነኛው የአእምሮ ቅኝ አገዛዝ ስር ከታችኋት አረፋችሁ። እናንተ እንደኛ ተገዝታችሁ ባታውቁና ይህን ዲያብሎሳዊ ስርዓት ባታዩት በጣሊያን 5 ዓመት አመራር ወቅት በሕዝቡ ላይ የተጫነ አገዛዝና ስርዓት እንደነበረ እንኳ ለምን አላስተዋላችሁም? ያኔ በ5 ዓመት ዕድሜ ስንት ነገር አበላሸ። ዛሬ በገዛ ሰዎቻችሁ እናንተ ላይ ተጭኖ 33 ዓመታትን አስቆጠረ። ለዚህን ያህል ጊዜ የደረሰው እልቂትና መከራ እንኳ አያስተምራችሁምን? አሁንም እሱን ከነሰንኮፉ ካላስወገዳችሁ በቀር ምንም ምን ሰላምንና እፎይታን እንደማታገኙ አውቃችሁ ብትነሱ ለራሳችሁ በጃችሁ እላለሁ። ሌኦፖልድ ሴዳር ሴንጎር ነበርኩ።